ኢትዮጵያ ከሰኔ 1 አንስቶ በሩሲያ ሲካሄድ በቆየው የብሪክስ አባል ሀገራት ተወካዮችና የውጭ ጉዳይ ሚኒስትሮች ስብሰባ ላይ ስትሳተፍ ቆይታለች። ኢትዮጵያን የወከለው የልዑክ ቡድንም ብሔራዊ ጥቅምን ያስከበረ ስኬታማ ቆይታ ማድረጉን የውጭ ጉዳይ ሚኒስቴር በሳምንታዊ መግለጫው ይፋ አድርጓል። በስብሰባው መገባደጃ የወጣው የጋራ መግለጫም የአፍሪካን ችግር በአፍሪካ የሚለውን ሀሳብ ጨምሮ ከኢትዮጵያ አቋም ጋር የተጣጣመ ነበር ተብሏል።
በስብሰባው መጠናቀቂያ ላይ የወጣው የብሪክስ የውጭ ጉዳይ ሚኒስትሮች የጋራ መግለጫም ከሀገራችን ጥቅምና ፍላጎት ጋር እንዲጣጣም የተደረገበት ነበር። ለአብነትም በመግለጫ ውስጥ እንዲካተቱ ከገቡ አበይት ውሳኔዎች መካከል አንደኛ፣ ኢትዮጵያን ጨምሮ አዳዲስ አባል ሀገራት በብሪክስ ውስጥ በተሳለጠ መልኩ ወደ ማዕቀፉ እንዲገቡ ድጋፍ እንዲደረግ የጋራ መግለጫው ያነሳል። እንደዚሁም ሀገራችን ጨምሮ አዳዲስ የብሪክስ አባል ሀገራት የብሪክስ አዲሱ የልማት ባንክ አባል እንዲሆኑ ድጋፍ እንዲሰጣቸው ይሄ መግለጫ ያስቀምጣል። እንደዚሁም በመጨረሻ የአፍሪካ ችግሮች አፍሪካዊ መፍትሄ እንዲበጅላቸው መግለጫው እንዲያነሳ ተደርጓል።
የልዑክ ቡድኑ ከጉባኤው ጎን ለጎን ከስምንት ሀገራት ውጭ ጉዳይ ሚኒስትሮች ጋር ፍሬያማ የሁለትዮሽ ውይይት ማድረግም ችሏል። በተለይ ከሩሲያ፣ ቻይና፣ ብራዚልና ደቡብ አፍሪካ ጋር የተደረጉ የሁለትዮሽ ውይይቶች ከሀገራቱ ጋር ያለን ግንኙነት ከማጠናከር ባለፈ ኢትዮጵያ የብሪክስ ልማት ባንክን ለመቀላቀል ያቀረበችውን ጥያቄ በፍጥነት ተቀባይነት እንዲያገኝ አስተዋጽኦ ይኖረዋል ተብሏል።
የኢትዮጵያ ልዑክ ቡድን ከብሪክስ ስብሰባ በተጓዳኝ ከስምንት የብሪክስ አባል ሀገራትና የተጋባዥ ታዳጊ ሀገሮች፣ ማለትም ብሪክስን ወደፊት ሊቀላቀሉ በተርታ ላይ ያሉ ሌሎች ታዳጊ ሀገሮች የውጭ ጉዳይ ሚኒስትሮች ጋር የሁለትዮሽ ግንኙነቶችን ይበልጥ ለማጠናከርና በብሪክስ ማዕቀፍ ውስጥ በጋራ ለመተባበር በሚቻልበት መንገድ ላይ ለመተባበር መግባባት ላይ ያስደረሱ፣ ያስቻሉ ውጤታማ ፍሬያማ ውይይቶችን ለማድረግ ተችሏል። በዚህ ረገድ ከሩሲያ፣ ከቻይና፣ ከደቡብ አፍሪካና ከብራዚል ጋር የተደረጉት ውይይቶች ተጠቃሽ ናቸው ብለን እንወስዳለን።
የከፍተኛ ልዑክ ቡድኑ ተሳትፎ ኢትዮጵያ በብሪክስ ውስጥ የነቃ ተሳትፎ ማድረግ የጀመረችበትና ስብስቡን ለመቀላቀል ያሳለፈችው ውሳኔ ትክክለኛ መሆኑን ያሳየ ነበር ተብሏል።
በአጠቃላይ ሀገራችን በስብሰባ መድረኩ ላይ ያደረገችው ተሳትፎ ብሪክስን የተቀላቀለችበት ወቅት ትክክለኛ መሆኑን በድጋሜ ያረጋገጠ ክስተት ነበር ብለን እንወስዳለን። ሀገራችን በብሪክስ ማዕቀፍ ውስጥ አሁን ንቁ ተዋናይ እየሆኑ ከመጡ ሀገራት አንዷ ናት። የብሪክስ አዲሱ ልማት ባንክ አባልነት ጥያቄዎችም እንዲፋጠኑ የፖለቲካ ድጋፍ ከተለያዩ ሀገሮች የተገኘበት ነበረ። በተጓዳኝ የተደረጉ የሁለትዮሽ ውይይቶችም በአዳዲስ የትብብር መስኮች ላይ ለማተባበር የሚያስችሉ ምቹ ሁኔታዎችን እንደ ሀገር ፈጥረውልናል።
ውጭ ጉዳይ ሚኒስቴር በሳምንታዊ መግለጫው ከብሪክስ ጉባኤ በተጨማሪ በሳምንቱ የተከወኑ አበይት ዲፕሎማሲያዊ ጉዳዮችንም አንስቷል። ከእነዚህ ውስጥም ሶስተኛው የቀጠናዊ ውህደትና የአባይ ወንዝ ምክንያታዊ አጠቃቀም መድረክ በአዲስ አበባ መካሄድ አንዱ ነበር።
መድረኩ የጋራ ሀብቶች ለጋራ ዕጣ ፈንታና ብልጽግና፣ የአባይ ወንዝ ፍትሐዊ አጠቃቀም እና ምክንያታዊ አጠቃቀም ለትብብርና ቀጠናዊ ውህደት በሚል መሪ ቃል የተካሄደ ነበረ። የአባይ ወንዝ ሁሉን አቀፍ ትብብር ማዕቀፍ ስምምነት ፈርመው እስካሁን ባላጸደቁ የተፋሰሱ ሀገራት በኩል በቶሎ እንዲጸድቅ ለማድረግ የተፋሰሱ ሀገራት ርብርብ አስፈላጊነት እንደሆነ የመድረኩ አንኳር መልእክት ነበረ። ስለዚህ የዚህ የሲኤፍኤ ስምምነት ያላጸደቁ ሀገራት ምናልባት ካሁን በኋላ አንድ ሀገር የሚያጸድቀው ከሆነ ወደ ናይል ኮሚሽን የሚያድግበትን ሁኔታ ስለሚያመቻች ይሄ መድረክ ያንን መልሶ re-echo በማድረግ ረገድ የራሱ positive የሆነ አስተዋጽኦ ተጫውቷል።